ለ100 ለሚጠጉ ዓመታት እስከ ዛሬዋ ዕለት ድረስ በምስራቅ አፍሪካ ውስጥ ለሚያዩትና ለሚሰሙት ሰዎች ድንጋጤንና ግርምትን የሚያጭር አለባበስን ከስኮቲሾች ባህል ወስዶ የሚከተል ትምህርት ቤት አለ። ትምህርት ቤቱ ያካሱራ ሲባል የሚገኘውም በደቡብ ምዕራብ ዩጋንዳ ውስጥ ነው። በዓለማችን ውስጥ ጉርድ ቀሚስን በመልበስ የሚታወቁት ሴቶች ወይም ልጃገረዶች ቢሆኑም ግን የትምህርት ቤት ወንዶችን የጉርድ ቀሚስ ዩኒፎርም ያለብሳል። ኧረ ምን ጉድ ነው ትሉ ይሆናል። በዚህ ትምህርት ቤት ውስጥ የሚማሩ ወንዶች ሰዎች ስለነሱ ለሚሉት ነገር ጆሮ ዳባ ልበስ ብለው ሰው ጤፎ ሆነዋል። ነገር ግን ይህ አለባበስ ለምን በዚህ ትምህርት ቤት ውስጥ ለ100 የሚጠጉ ዓመታት ሲተገበር ቆየ? ምክንያቱን በዚህ ቪዲዮ ላይ እንድትመለከቱት ጋብዛለሁ። እንዲሁም ዘወትር ረቡዕና ቅዳሜ ምሽት የምለቃቸውን ከዓለም ዙሪያ ያልተሰሙ ነገሮችንና ልብ አንጠልጣይ አስተማሪ ወንጀል ታሪኮችን subscribe፣ like እና share በማድረግ ቤተሰብ ሆናችሁ እንድትኮመኩሙ ግብዣዬ ነው። ታሪኩ ይህ ነው። እንደሚታወቀው ከሀገራችን ኢትዮጵያና ከላይቤሪያ ውጪ በአህጉራችን አፍሪካ ውስጥ የሚገኙት አገራቶች ይብዛም ይነስም የቅኝ ግዛትን የቀመሱ ናቸው። ቅኝ ገዢዎቹ ወደ አህጉራችን አፍሪካ በመምጣት አዳዲስ እምነቶችን፣ የሞራል መስፈርቶችን እንዲሁም አዳዲስ የአኗኗር ዘይቤዎችን ያስፋፉ ነበር። ሀገሬ ኡጋንዳም የቅኝ ግዛትን በእንግሊዞች በመገዛት ቀምሰዋለች። እናም በያካሱራ ትምህርት ቤት ያለው የወንዶች የጉርድ ቀሚስ ዩኒፎርም መልበስ ከሰሜን እንግሊዝ ከመጡት ስኮቲሾች የተወረሰ ባህል ነው። ይህንን ባህል ለመጀመሪያ ጊዜ ወደ ዩጋንዳ ይዞ የመጣው ሰው ሚሽነሪ ሲሆን ኮማንደር ኤርነስት ኤበርሃርድ ኮርዌል ይባላል። መጀመሪያ ላይ በወቅቱ የነበሩት የዩጋንዳ ንጉሥ ነገሩን ለመቀበል አሻፈረኝ ቢሉም እንኳን በኋላ ላይ በ1926 እንደ አውሮፓውያን አቆጣጠር ሐሳቡን ተቀብለው እንዲተገበር አድርገዋል። ከዛን በኋላ በርካታ ሺህ ተማሪዎች በዚህ ትምህርት ቤት ትምህርታቸውን ተከታትለዋል። አሁን ላይ በትምህርት ቤቱ የሚማሩ ወንዶች ምን ይሰማቸዋል? እርግጥ ነው በማህበረሰቡ መሃል ጉርድ ቀሚስ ለብሶ መመላለስ ከባድና አሳፋሪ ቢሆንም ግን በጊዜ ሂደት የሚለመድና የሚለበስበትን ዓላማ ስለሚያውቁ ብዙም ግድ እንደማይሰጣቸው እንዲያውም ምቾት እንደሚሰማቸውና እንደሚወዱት ይናገራሉ። ትምህርት ቤቱም ልጆቹ ጉርድ ቀሚስ ለምን እንደሚለብሱ በተደጋጋሚ ታሪካዊ አመጣጡን ከመንገር ቦዝኖ አያውቅም። ሌላው አስገራሚው ነገር ደግሞ ወንዶቹ ጉርድ ቀሚስ አድርገው ቢያበቁ ጥሩ ነበር። ነገር ግን stocking መሳይ ቀይ ነገርም ከቁርጭምጭሚታቸው እስከ ጉልበታቸው ድረስ ማድረግ ይኖርባቸዋል። ነገርየው stocking ሳይሆን እግር ማሞቂያ ወይንም leg warmer ይባላል። ያካዙራ ቀዝቃዛ ቦታ ስለሆነ ተማሪዎቹ ቅዝቃዜው እንዳይሰማቸው ታስቦ የተሰራ ነው። በዚህም አያበቃም። የዩኒፎርሙ ቀሚስ ላይ ስፓራንጅ የሚባል ከእንስሳቶች ቆዳ የሚሰራ የሴቶች የሚመስል ቦርሳም ያንጠለጥላሉ። ይህም የተዘጋጀበት ምክንያት ጉርድ ቀሚሱ ኪስ ስለሌለው እስክሪብቶ፣ እርሳስና ሌሎች ትናንሽ የትምህርት መሳሪያዎችን ለመያዣነት ነው። ኪስ ለለመድን ወንዶች ይህንን ከመልመድ ራስ ዳሽን አናት ላይ መውጣት ይቀለናል ቢባል ማጋነን አይሆንም። ይህ ትምህርት ቤት ታዲያ በዩጋንዳ ብቻ ሳይሆን በአፍሪካም ጭምር ለየት ያለ ትምህርት ቤት ነው። ትምህርት ቤቱ ወላጆችም ላይ የአመለካከት ለውጥ መስራቱ እንጂ እስከ ዛሬም ባልኖረ ነበር። ለየት ያለ አለባበስን በመከተሉ ያካዙራ International ወይንም ዓለም አቀፍ ትምህርት ቤት መሆን ችሏል። የተለያዩ ስጦታዎችን፣ ዕውቅናዎችንና ሽልማቶችንም ማግኘት ችሏል። ይህም ለትምህርት ቤቱ አኩሪ ከመሆኑም ባሻገር እንደ ኬንያ፣ ሩዋንዳ፣ ኮንጎ፣ ደቡብ ሱዳንና ታንዛኒያ ካሉ ጎረቤት ሀገሮች ተማሪዎች መጥተው እንዲማሩበት አድርጓል። ትምህርት ቤቱ በተለያዩ በዓለም ዙሪያ በተደረጉ የስፖርት ውድድሮች ላይ የተካፈለ ሲሆን በርካታ ሜዳሊያዎችንና ዋንጫዎችን ማግኘት ችሏል። የዩጋንዳ ትምህርት ሚኒስትርም ይህንን ትምህርት ቤት በአገሪቱ ካሉ ትምህርት ቤቶች ምርጡ እንደሆነ የሚገልጽ የብቃት ማረጋገጫ ሰጥቶታል። እስካሁንም ለረዥም ዓመታት ይህንን ባህል ጠብቀው በማቆየታቸው ምስጋናን ቸሯቸዋል። ለካ አንዳንዴም ለየት ማለት ጥቅሞችን ያመጣል። ለማንኛውም የአካዙራ ለሚማሩት ወንዶች ልጆች መጥኔውን ይስጣቸው እያልኩ ለዛሬ አበቃው። ቸር ቆዩልኝ።